የክርስቲያን የዘሪቱ ልጅ ከልጆቼ ጋር ነው ትምህርት ቤት የሚማረውና ስለ ሆስፒታሉ አንድ ተመሳሳይ information ልንገርህ ብዬ ነው።
አሁን በምን ቃል አንቺን ማጽናናት ይቻላል? ምንስ ምርጥና ጥሩ ቃል ምን ያህልስ ያጽናናሻል? ሰው አንዳንዴ በቃል ለማጽናናት የሚከብድበት ጊዜ አለም። ከነዚህ ጊዜያቶች አንዱ ደግሞ እንደዚህ አይነት ወቅቶች ናቸው። እኛ ሰዎች ስለሆንን በተሰጠን መጠን ልናጽናና እንሞክራለን። ትናንትና ባደረስናችሁ ጥንቅር የዘሪቱ ከበደ የመጀመሪያ ወንድ ልጇ እጅግ በሚያሳዝን ሁኔታ በድንገተኛ አደጋ ከዚህ ዓለም በሞት መለየቱን ነግረናችሁ ነበር። በርካቶች ይህንን ጉዳይ እባካችሁ እስከ መጨረሻው ንገሩን ስትሉ ለሁሉ ሚዲያ መልእክት ስትልኩልን ነበረ። እኛም ይህ ጉዳይ እስከ መጨረሻው ምን እንደሆነ ለእናንተ እንደምናደርስ ቃል ገብተን ነበር። ይህ እጅግ ልብ የሚሰብር አሳዛኝ፣ እጅግ ደግሞ ከባድ የሆነ የእናት ሐዘን ነው። እናት ልጇን ስታጣ በምን ቃልስ ማጽናናት ይቻላል? ይህ እጅግ ያሳዝናል፣ ቅስም ይሰብራል። ነገር ግን ፈጣሪ ያለው ሆኗልና ዘሪቱ ከበደ የመጀመሪያ ወንድ ልጇን በሞት አጥታለች። በበርካቶች ዘንድ መነጋገሪያ የሆነው የዚህ ልጅ ህልፈት ጉዳይ ምንድን ነው የሚል ነው። በድንገተኛ ህመም ህይወቱ እንዳለፈ የተገለጸው የመጀመሪያ ልጇ በውስጡ ግን በርካታ ጉዳዮች መነጋገሪያ ሆነው እየመጡ ነው። ዛሬም ለሁሉ ሚዲያ የደረሰው መረጃ ትንሽ ነገሮችን በሌላ አቅጣጫ ለማየት የሚያስሞክር ነው። በእርግጥ የዘሪቱ ከበደ ልጅ ታሞ ወይስ ምን ተፈጥሮ ነው የሞተው የሚለው የበርካቶች ጥያቄ ሲሆን ዛሬ ዝርዝሩን ወደ እናንተ ላደርስ መጥቻለሁ። ይደመጣል። ከቅርብ ጊዜ ወዲህ በድንገት ታሞ ሆስፒታል ገብተው በዛው የሚቀሩ በርካታ ታዋቂ ግለሰቦች ተበራክተዋል። ታዋቂ ግለሰቦች ስም ስላላቸውና በሚዲያ ስማቸው ስለሚዞር ሞታቸው በፍጥነት ሲሰማ፣ ሌሎች ማንም የማያውቋቸው በድንገት ራሴን አመመኝ፣ ወለም አለኝ፣ ቶንሲል ያዘኝ ብለው ሆስፒታል ገብተው በዛው የሚቀሩትን ግን ቤት ይቁጠራቸው። ዛሬ የምነግራችሁ መረጃ በርካቶች ከቅርብ ጊዜ ወዲህ ወደ ሆስፒታል ከገቡ በኋላ በዛው የሚቀሩበት ምስጢር ምንድን ነው የሚለው ነው። በሐዋሳ፣ በአዲስ አበባ በተለያዩ ሆስፒታሎች ለታማሚዎች የሚሰጠው የማስታገሻ መድኃኒት በውስጡ ምን ይዟል የሚያስብል ጭምር ነው። ታምራት ደስታ፣ ተወዳጁ ዘፋኝ ማዲንጎ አፈወርቅ፣ ሌላኛው ድምፃዊ በድንገት አመመኝ ብለው የራሳቸውን መኪና እያሽከረከሩ ወደ ሆስፒታል በገቡበት በዚያው የቀሩበት ምክንያት እስካሁን ድረስ ግልጽ አይደለም። ታምራት ደስታ ትንሽ ራሴን አመም አርጎኛል ብሎ ራሱ እየነዳት በሄደው መኪና አይዞህ ቶንሲል ነው ያመመ ማስታገሻ እንወጋለን ብለው እንደወጉት ወዲያው ተዝለፍልፎ ወደቀም። ከወደቀበት ግን አልተነሳም። በዚያው ለዘላለም ሕይወቱ አለፈ። ዛሬም የምነግራችሁ የዘሪቱ ከበደ ልጅ ህልፈት ምናልባት ከዚህ ጋር ይገናኝ ይሆን ወይ የሚለው የበርካቶች ጥያቄ ሲሆን ለሁሉ ሚዲያ የደረሰው አንድ የድምፅ መልእክትም ይህንን የሚያጠናክር ሆኖ ተገኝቷል። ማዲንጎ አፈወርቅ እንደዚሁም ሌሎችም ታዋቂ ድምፃውያን ወደ ሆስፒታል በድንገተኛ ህመም ገብተው በዛው ይቀራሉ። ዛሬ መልእክት ያደረሰን ሰው የዘሪቱ የመጀመሪያው ልጅ ክርስቲያን ላቃቸው የሚማርበት ትምህርት ቤት ልጆቹን የሚያስተምር አንድ ወላጅ ነው። ከሳምንት በፊት ልጆቼን ላመጣ ወደ ትምህርት ቤቱ ሳቀና ክርስቲያንን በመልካም ጤንነት አግኝቼዋለሁ። ምናልባትም ውስጡ የሚሰማውን ህመም ፈጣሪ ብቻ ቢያውቀውም እኔ ግን ስመለከተው ከልጆቼ ጋር ፍጹም ደስተኛና ተጫዋች ሆኖ ልክ እንደ ሌላኛው ጊዜ ሰላማዊ ነበር ይላል። እጅግ ያሳሰበኝ ግን ወደዚህ ሆስፒታል የኔም አክስት ገብታ የነበረ ሲሆን ነገር ግን ሆስፒታል ገብታ በእግሯ እየተራመደች እያወራች እየሳቀች ህመሟን እየተናገረች የገባችው አክስቴ ሆስፒታል ከገባች በኋላ ማስታገሻ ብለው የሰጧት መድኃኒት በዛው እንድትቀር አድርጓታል ይላል።
የኔም አክስት ሰኞ ዕለት አርፋለች፣ ከትላንት ወዲያ ማለት ነው። እና እዛው ሆስፒታል ለአንድ ሳምንት ያህል ተኝታ ነበር እና መጀመሪያ ስትገባ በእግሯ እየተራመደች እየተናገረች ነው የገባችው። ከዛ በኋላ ግን በገባች በሁለተኛው ቀን ጀምሮ ሰውነቷ አበጠ፣ መናገር፣ ሰው መለየት አቃታት። ምንም ማድረግ አቅቷት ነው መጨረሻ ላይ ከሆስፒታል አውጥተናት ሰውነቷ አብጦ ቤት ያረፈችውና የሰጧት ማደንዘዣ የሰጧት የወጓት ነበረ። እዛ ከሄደች በኋላ የሰጧት መድኃኒት ነው ሰውነቷን አሳብጦ ራሷን መቆጣጠር እንዳትችል፣ ሰው መለየት እንዳትችል ሆና ያረፈችው።
ልክ ማስታገሻውን እንደተወጋች እግሯ አልሰራም አለ፣ መራመድ አቃታት። አንደበቷ አልናገር አለ፣ አፏ ተያዘም። ከዛም ብሶ ደግሞ የምታውቃቸውን ሰዎች ጭምር መለየት አቃታት። እኛም እጅግ ተደናገጥን። ሰውነቷ ማበጥ ሲጀምር ከሆስፒታል አውጥተን ወደ ቤት ወሰድናት። ነገር ግን ልትተርፍ አልቻለችም። ቤት እንደወሰድናት በዚያው ሕይወቷ አለፈ ያለው ይህ ግለሰብ ክርስቲያንም የገባው አክስቴ ወደ ታከመችበት ሐኪም ቤት መሆኑ እንድጠራጠር አድርጎኛል ስል የድምፅ መልእክቱን ላክም። ታዲያ አክስቴ የገባችበት ሆስፒታል የገባው ክርስቲያን ምናልባት የማስታገሻ መድኃኒቱ ይሆን ወይ ሕይወቱ እንዲያልፍ ያደረገው የሚለው ምንም እንኳን እርግጠኛ ባልሆንም ይጣራ ባይነኝ ነው የሚለው መልእክቱን የላከልን የሁሉ ሚዲያ አድማጫችን ተመልካቻችን። በርካቶችም ጥያቄውን እንዳነሳችሁት እናውቃለን። በተለያዩ የመልእክት ሳጥኖቻችንም ስትልኩልን ነበር። ይህንን ጉዳይ ፖሊስ እያጣራ እኛም እየጠየቅን እስከ መጨረሻ ድረስ የሚወጣውንም የምንነግራችሁ ነው የሚሆነው። ዘሪቱ ከበደ በቅርብ ጊዜ በመድረክ ላይ ቀርባ አንድ ንግግር ተናግራ ነበር። እናትነት ዘላለማዊ ሸክም ነው ስትል ተናገረች። በቅርቡ አራተኛ ልጄን ተገላግያለሁ። እናትነትን እንደ አዲስ እየተለማመድኩት ነው። የእናትነት ጸጋ እጅግ ደስ የሚያሰኝ ነው ያለችው ዘሪቱ ከበደም ነገር ግን ይህንን በተናገረችበት መድረክ ሳምንት አንድ ልጇ ሕይወቱ አለፈም። እጅግ ያሳዝናል።
እና በዚህ አጋጣሚ አሁን እናንተ መካከል እንድገኝ እርጥብ ልጄ ይዛ በቤት ያለችውን እናቴን አመሰግናለሁ። እንግዲህ እኔ እናትነትን ብቁ ሆኜ የተቀበልኩት አይደለም።
በዚህ መድረክ ላይ ስለ እናትነት ጥልቅ ንግግር ያደረገችው ዘሪቱ፣ ለዚህም ነው ይህ መልእክት ለሷ የተጻፈው። አሁን በምን ቃል አንቺን ማጽናናት ይቻላል? ምንስ ምርጥና ጥሩ ቃል ምን ያህል ያጽናናሻል? ሰውን አንዳንዴ በቃል ለማጽናናት የሚከብድበት ጊዜ አለ። ነገር ግን ሰዎችን የሚያጽናና አንድ አለ። በስብራት ወቅት መጠገን የሚችል አንድ ግን፣ በታላቅ ሐዘን መሃል መጽናናት የሚሆን አንድ ግን አለ። ለአእምሮ ጩኸት፣ ለልብ ስብራት መልስን መስጠት የሚችል አንድ ግን አለ። ውስጥን በሰላም መጠበቅ የሚችል፣ ሰዎች በጫማችን ገብተው የህመማችንን ልክ ምን እንደሆነ ባይገባቸውም አንድ ግን አለ። ልጁን በእኛ ስለኛ የተነጠቀም እርሱ ግን ይገባዋል። እርሱ ለሐዘናችን መጽናናት፣ ሰዎች ለማይችሉት የውስጥ ጥያቄ እረፍት፣ ቁስልሽ የሚገባው ህመምሽ የሚያመው አንድ አለ። እርሱ አምላክሽ ወዳጅሽ እግዚአብሔር እርሱ መጽናኛሽ ይሁንሽ። ለልብሽ መልስ ቃልን ይስጥሽ። እርሱ ለልጆችሽ መጽናናት ምክንያት ይሁንሽ። ከሰዎች ቃል ባለፈ የማይቻል የሚመስለውን ይህንን ጊዜ ያሳልፍሻል። እርሱ ያጽናሽ፣ መንፈስ ቅዱስ ያጽናናሽ። ዘሪቱ ከበደም በጥልቅ ሐዘን በከባድ ሐዘን ስትገኝ መንፈስ ቅዱስ እግዚአብሔር ያጽናናት የሚለውን መልእክትም ልናደርሳት ወደናል። እንደነገርናችሁ የልጇ የሞት ጉዳይ በበርካቶች ዘንድ መነጋገሪያ ሲሆን መጨረሻውን ለእናንተ እንደምናደርስ ቃል እየገባው የሕክምና ስህተት ይሆን ወይ የተባለውን ጉዳይ ግን ፖሊስ ሊያጣራ የሚገባው ጉዳይ እንደሆነ በርካቶች በውስጥ እየላኩልን ያለው መልእክት ያስረዳል። እኛም ይህንን ጉዳይ እስከ መጨረሻው የምንከታተለው ሲሆን ለዘሪቱ ከበደ፣ ለባለቤቷ ላቃቸው፣ ለልጆቿ እንዲሁም ለወዳጅ ዘመዶቿ፣ ለአድናቂዎቿ ከልብ የሆነ መጽናናትን እየተመኘን ይህንን ጉዳይ እስከ መጨረሻው ተከታትለን ወደ እናንተም የምናደርስ መሆኑን በአክብሮት እንገልጻለን። የሆስፒታሉ ስም ለጊዜው እንዲጠቀስ ስላልተፈለገ እንጂ የሆስፒታሉ ስም በቀጣይ ጥንቅሮቻችን የምናደርሳችሁ ይሆናል። ውድ የሁሉ ሚዲያ አድማጭ ተመልካቾቻችን ከኔ ጋር ስለነበራችሁ ከልብ እያመሰገንኩኝ ለቻናላችን አዲስ የሆናችሁ በሙሉ subscribe ማድረግና የደወል ምልክቷን መጫን ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁ። ቤተሰብ ስትሆኑ በየዕለቱ የምናደርሳቸው ወሳኝ፣ አስተማማኝ፣ ሰበርና ትኩስ መረጃዎች እንዲህ በአማረ መልኩ ወደ እናንተ ይደርሳሉ። ከእናንተ የሚጠበቀው subscribe ማድረግና የደውል ምልክቷን በመጫን ቤተሰብ መሆን ብቻ ነው። ዘሪቱ ከበደ ፈጣሪ ለወዳጅ ዘመዶችሽ፣ ለአንቺም ለልጆችሽም ለመላው ቤተሰቦችሽ መጽናናት ይሁንሽ። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።